ይረዳል። የሚረዳን ጌታ በማሰብ የእግዚአብሔርን ቃል መዝሙር 3 ከቁጥር 1 እንማራለን። የቃሉ ርዕስ እግዚአብሔር ይረዳል። ሃሌሉያ! እግዚአብሔር ይረዳል። Sorry፣ እግዚአብሔር ይረዳል። በቃ አለቀ። እንደሚረዳ ተማምነሽ፣ እንደሚረዳው ተማምነክ፣ እንደሚረዳ ተማምነን ስንኖር እግዚአብሔር አምላክ እውነተኛም አምላክ ነው። እውነተኛ የሚረዳ አባት፣ ወዳጅ፣ ኃያል፣ ታላቅ፣ ብርቱ ንጉስ ነው። ሃሌሉያ! ዓለም የመሰከረው፣ የባሕር እንስሳ የመሰከረው፣ ሰማይ የመሰከረው፣ መላእክቶች የመሰከረ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ይህንን ታላቅን ጌታ በቤታችን ላይ እንድንጋበዝ፣ ለሱ እንድንገዛ፣ ለሱ እንድንኖር እግዚአብሔር አምላክ ለሁላችንም ይርዳን። የጠላቶቻችን መንጋጋ የመታው፣ የክፉዎቻችን ጥርስን የሰባበረ፣ እኔና እናንተ በምንጓዝና በምንሄድንበት በአረማመዳችን በአካሄዳችን ሁሉ ጣልቃ ገብቶ ሰላምን የሰጠው የሰላሙ ንጉሥ፣ የሰላሙ አለቃ፣ የሰላሙ ባለቤት ኢየሱስ፣ ሃሌሉያ፣ ከዘለዓለም እስከ ዘለዓለም የተባረከ ይሁን። የተባረከና የተመሰገነ ይሁን። ጌታ ስሙ ይባረክ። ሁል ጊዜ አዳኛችን እሱ ነው። ኃይል ሰጪ እሱ ነው። ብርታት ሰጪ እሱ ነው። ሰላም ሰጪ እሱ ነው። ጸጋ ሰጪ እሱ ነው። እድሜ ሰጪ እሱ ነው። በረከት ሰጪ እሱ ነው። የሚያድን እሱ ነው። ሃሌሉያ! ነፍሱን ሰጥቶ ያዳነን፣ ያከበረን፣ በንጹህ ደም ኃጢአታችን ያጠበን፣ በንጹህ ፍቅር የወደደው አምላካችን እግዚአብሔር ስም ከዘለዓለም እስከ ዘለዓለም የተመሰገነና የተባረከ ይሁን። ይህንን ታላቅን ጌታ በቤታችን ላይ ጋብዘን፣ ይህንን ታላቅን ጌታ በቤታችን በልባችን ጋብዘን እንድንኖር ጌታ ኢየሱስ ይርዳን። የጠላትን መንጋጋ፣ ዳዊት እንዲህ ነው አለ፣ የጠላትን መንጋጋ መትተሃልና የክፎችንን ጥርስ ሰብረሃልና፣ መዳንም የእግዚአብሔር ነው፣ በረከት በሕዝብ ላይ ነው። ኢየሱስ ለዘላለም። በቃ እኛ የበረከት ሰዎች ነን፣ የበረከት ሰው ነን። ችግርን አቅፈን የምንኖር ሳይሆን፣ መከራን አቅፈን የምንሰው ሳይሆን፣ እግዚአብሔር አምላክ ለበረከትና እግዚአብሔር አምላክ ሊያኖርና እንድንኖርም የፈጠረን እንጂ፣ የተፈጠረን ሰዎች ነን እንጂ ችግርን ተሸክመን መከራን ተሸክመን ለዘላለም እንድንኖር የእግዚአብሔር ፍቃድ አይደለም። ወደሽም ጠለሽም ዋጥ አድርግ። ይሄ ኢየሱስ ለዘላለም ጌታ ነው። ወደንን ጠላንን ዋጥ ማድረግ አለ። በቃ ክርስቶስ ያድናል። እኔ የበረከት ሰው ነኝ እንጂ፣ እኔ የሰላም ቤቴ የሰላም ቤት ነው እንጂ የችግርህን የሚያቅፍ በችግር ህመም ውስጥ በህመም ውስጥ ለዘላለም ሊያኖር አይደለም እግዚአብሔር አምላክ እኔን የፈጠረው። እግዚአብሔር አምላክ ከመከራም በኋላ፣ ከችግርም በኋላ፣ ከማጣትም በኋላ፣ ከጭንቀትም በኋላ እግዚአብሔር አምላክ ያስመልጣል። ይህን ሁሉ ያስወግዳል። ያስወግዳል እግዚአብሔር አምላክ። ሃሌሉያ! ያስወግዳል። የእውነት ያስወግዳል። እንደ ችግሩን እንደሚያስወግድ፣ መከራን እንደሚያስወግድ፣ በሽታውን እንደሚያስወግድ፣ ጭንቀትን እንደሚያስወግድ። ይኸውልህ፣ አንቺን የሚያስጨንቀው እህቴ፣ አንተን የሚያስጨንቀው ወንድሜ፣ እኛን የሚያስጨንቀው እግዚአብሔር አምላክ ያስወግዳል። አንተ በእግዚአብሔር ላይ ተማመኝ፣ አንቺ በእግዚአብሔር ላይ ተማመን። ለእኔ የከበደው በእግዚአብሔር ዓይን ቀላል ነው። በእግዚአብሔር ላይ ቀላል እንደሆነ ለጠላት ይሄንን መልእክት አድርሽ። ይሄ ዛሬ ለእኔ የከበደው፣ ይሄ ለእኔ ዛሬ እንደማላሻግር ሆኖ የታየ ነገር፣ አረ እርግጬ ነው የምሻገረው። ኢየሱስ ለዘላለም ጌታ ነው። እንዲህ ስትል ጠላት ያፍራል። እንዲህ ስትል ሰይጣን ያፍራል። እኛ ሁል ጊዜ እንመሰክራለን። እኛ ሁል ጊዜ ይህች ምላስ እግዚአብሔርን ታመሰግናለን። ምላስ እግዚአብሔርን ታመሰግናል። ጉልበት ለእግዚአብሔርን ይንበርከከዋል ማለት ነው። ስለዚህ እንዲያው ለእግዚአብሔርን ስንገዛ፣ ለእግዚአብሔርን ስንኖር ጠላት ያፍራል። እሷ እኮ ኃይለኛ አደገኛ ናት። ታላቅን ንጉስን በቤቷ ላይ ጋብዛለች። እሷን ሊያታልል አልችልም፣ እሷን ሊያታልል አልችልም ብሎ ነው አፍሮ ነው የሚመለሰው። አፍሮ ይመለሳል። ልቡን ያውቃል፣ አፍሮ ይመለሳል። አይምሮሽን ያውቃል፣ አፍሮ ይመለሰዋል። ወደ ቤትሽ አይመጣም። ከአንቺ ጋራ አይውልም፣ አያድርም። ጠላት ድግምት በአንቺ ቤት አይሰራም። አስማት በአንቺ ቤት አይሰራም። ሞት በአንቺ ቤት አይሰራም። ችግር በአንቺ ቤት አይሰራም። በቃ አንቺ ችግሩን አቅፈሽ የምትኖር ሰው አይደለሽም። ደስታን አቅፈን የምንኖር ሰዎች ነን። ክብርን አቅፈን የምንኖር፣ በክብር የምንመላለስ፣ በድል የምንመላለስ፣ በሞገስ የምንመላለስ ሰው ነን ብለዋል እግዚአብሔር አምላክ። በቃሉ ተጽፏል። እናንተ ታሸንፋላችሁ። ጠላትን እናንተ ዓለምን እናንተ ታሸንፋላችሁ። ጠላት እናንተን አያሸንፍም። ሞት እናንተን አያሸንፍ፣ አያገኝም በፍጹም። እስራኤል ላይ ድግምት፣ ሞት፣ አስማት፣ ማጣት፣ ችግር አይሰራም፣ አይዘልቅም ብለዋል እግዚአብሔር አምላክ። ስለዚህ ቃሉን ላንብብ በጌታ በኢየሱስ ክርስቶስ። አቤቱ የሚያስጨንቀው ምንኛ ብዙ፣ በእኔም ላይ የሚቆሙ ብዙ ናቸው። ብዙ ሰዎችም ነፍስህ አምላክሽን አያድንሽም አሉት። አንተ ግን አቤቱ መጠጊያ ነህ። ሃሌሉያ። አንተ ግን አቤቱ መጠጊያ ነህ። አንተ ግን አቤቱ መሸሸጊያ ነህ። አንተ ግን አቤቱ ማረፊያ ነህ። ጌታ ስሙ ይባረክ። ዛሬም እንዲህ ይሄንን ቃልን የሚናገረው ነፍስ ጠላት አያገኝም። ጌታ ስሙ ይባረክ። መጠጊያ ነህ። አንተ ግን አቤቱ መጠጊያ ነህ። ክብርህን ራስን ከፍ ከፍ የምታደርግ አንተ ነህ። በቃልም ወደ እግዚአብሔር ጮኩ፣ ከተቀደሰን ተራራ ይሰመኛል። እኔም ተኛው አንቀላፋው፣ እግዚአብሔር ደግፎኝ ነቃው። ሃሌሉያ። ዛሬም ወገኖች መነቃቃት፣ መውጣት፣ መሻገር፣ ለእግዚአብሔርን መገዛት ይሁንልን። ጌታ ስሙ ይባረክ። ይሁንልን። እግዚአብሔር አምላክ ታምር ነው። ታምርን የሚሰራ አባት ነው። ታምርን የሚያደርግ አምላክ ነው። ጌታ ስሙ ይባረክ። ታምርን የሚያደርግ አምላክ ነው። በቃሉ ወደ እግዚአብሔር ጮኩ፣ ከተቀደሰ ተራራ ይሰመኛል። እኔም ተኛው አንቀላፋው፣ እግዚአብሔር ደግፎኝ ነቃው። ከሚከበቡኝ ከአሕዛብ ሕዝብ አልፈራም። ተነስ አቤቱ አምላኬ ሆይ አድነኝ። አንተ የጠላትን መንጋጋ መትተሃልና የክፉዎችን ጥርስን ሰብረሃልና። መዳንም የእግዚአብሔር ነው፣ በረከትም በሕዝብ ላይ ነው። ኢየሱስ ለዘለዓለም ጌታ ጌታ ነው። ሃሌሉያ። በረከት በሕዝብ ላይ ነው። ሃሌሉያ። በረከት በሕዝብ ላይ ነው። የጠላት መንጋጋ መትታል፣ የክፉዎችን ጥርስን ሰባብራል። መድኃኒም የእግዚአብሔር ነው። በረከትም በሕዝብ ላይ ነው። በረከት በእኔ ላይ፣ በረከት በአንቺ ላይ ነው። የእግዚአብሔር በረከት፣ የእግዚአብሔር ጸጋ፣ የእግዚአብሔር ሞገስ፣ የእግዚአብሔር አብሮነት በአንቺ ላይ፣ በአንተ ላይ፣ በእኔ ላይ ነው። ይህን ያወቀ ጠላት እንዳያታልል፣ ይህን ያወቀ ጠላት እንዳይጫወት፣ ይህን ያወቀ ጠላት ያልሆነና ያልሆነ ነገሮች እንዳስገባ ዛሬ ሆነሽ ዛሬ ሆና ተመለስ፣ እንመለስ፣ እግዚአብሔርን ፊት እንፈልግ። እግዚአብሔር አምላክ ሁል ጊዜ አዳኛችን፣ ሁል ጊዜ መከታችን፣ ሁል ጊዜ መጠጊያችን ነው። ስለዚህ ጠላት ዳዊት ይሄ ዳዊትን ጠላት ባስቸገረው ይህንን ቃል።
መናገር ችለዋል ማለት ነው። ዛሬም ወገኖች የሚያስጨንቀው ነገር ሊኖር ይችላል፣ የሚያስለቅስ ነገር ሊኖር ይችላል። ይህንን ሁሉ የሚያስወግደው ክርስቶስና ክርስቶስ ብቻ ነው ማለት ነው። አባት ብቻ ነው። ስለዚህ ይህን ታላቅን ጌታ በቤታችሁ ላይ እንድትጋብዙ ጋብዤዋለሁ። በሌላ ቪዲዮ እስከ ስንገናኝ በያለባችሁ ልዑል እግዚአብሔር ይጠብቃችሁ። የእግዚአብሔር ሰላም ብዝት ይበላችሁ ባለባችሁ። ቻው ቻው፣ bye bye። ወዳችኋለሁ።